መጸለይ ጀመርኩ። ስጸልይ የእግዚአብሔር ፈቃድ ነበር። ይህ church አማኑኤል ፕሬስቢቴሪያን ቤተክርስቲያን የሚባል፣ ከዛ ከመሰረተ ክርስቶስ ቤተክርስቲያን ወደ አማኑኤል ፕሬስቢቴሪያን ቤተክርስቲያን በቃ የጌታ ሀሳብ ሆኖ ወስኜ ለመሄድ ለነበሩት መሪዎቼ ነገርኳቸው። መስፍን ኪዳኔ፣ ፓስተር መስፍን ኪዳኔ የቤተ ክርስቲያኒቷ የመንፈሳዊ ዘርፍ ተጠሪ ነበር በዚያ ወቅት ላይ እና አሁን ደቡብ አጥቢያ መሰረተ ክርስቶስ መጋቢ ሆኖ፣ ዋና መጋቢ ሆኖ የሚያገለግለው እና ለእሱ ነገርኩት። እኔ ወደ አማኑኤል ፕሬስቢቴሪያን ቤተ ክርስቲያን church ለመሄድ ጌታ ተናግሮኛልና ልሄድ አስቤያለሁና ጸልያችሁ ብትሸኙኝ አልኩ። አይሆንም አለኝ። አትሄድም፣ እዚህ አገልግሎትና ጥሪህን እናያለን፣ እናስተካክላለን፣ እዚሁ አገልግሎት የምትጀምር አይሆንም። በዛ ውስጥ የጌታ ሀሳብና ፈቃድ ነበር። በጣም ይገርመው ወደዚህ ቤተ ክርስቲያን ለመምጣት እዚህ ከመሪዎች ጋር በነበረኝ ፍትጊያ ውስጥ ላይ ትሄዳለህ አትሄድም በሚል ፍትጊያ ውስጥ መጸለይ ጀመርኩ። እነዚህኞቹ መሪዎች እያነጋገሩኝ ነው። የአማኑኤል ፕሬስቢቴሪያን መሪዎች አነጋገሩኝ፣ ጨረሱ። እነሱ ሊቀበሉኝ ተዘጋጁ። ጌታን አጥብቄ መጠየቅ ጀመርኩ። እቺ ቤተ ክርስቲያን ማለት አሁን እኔ church ልጀምርባት የነበረው አማኑኤል ፕሬስቢቴሪያን ቤተ ክርስቲያን ኮሪያ ሆስፒታል ግቢ ውስጥ ላይ ሁለተኛ አጥቢያቸውን እየመሰረቱ ነበር። ኮንቴነር ላይ አራትና አምስት ሰዎች ናቸው የሚጸልዩት። የነሱ አገልጋይ ሆኜ ነው እዛ አገልግሎት የምጀምረው፣ በእነሱ ነው የምጀምረው። አራትና አምስት ሰው። አንድ እሁድ ቀን ጋበዙኝ፣ አገለገልኳቸው። አራት አምስት ሰው እየተነጋገርን ነው። ግን ወደዛ ከመሰረተ ክርስቶስ ቤተክርስቲያን እንድትሸኘኝ አማኑኤል ፕሬስቢቴሪያን church ደግሞ እንድትቀበለኝ በሚል ነገር ከዚያ እየለቀኩኝ ወደዚህ እየገባሁ ያለ ሁኔታ ላይ ነው። አንድ ቀን ጌታን አንድ ነገር ጠየቅኩት። አምልኮ ላገለግል ስቆም የተለመደው አራት ሰውና አምስት ሰው ነው ማገለግለው መድረክ ላይ ቆሜ አምልኮ ላይ። ጌታ ሆይ ያልኩትና ዛሬ ይህ ጉባኤ 30 ሰው ከሆነ በእርግጥ ለዚች ቤተ ክርስቲያን እኔን ጠርተኸኛል፣ ለዚህ ቤተ ክርስቲያን መስፋፋት መነሳት ምክንያት ልታደርገኝ ነው ማለት ነው። ካልሆነ ግን ከዚህ ቀን ጀምሮ ከዚህ ቤተ ክርስቲያን ጋር ያለኝ ግንኙነት አቋርጣለሁ ብዬ ለጌታ ነገርኩት። ከቤቴ ስወጣ ወደ መድረኩ ተጋብዤ ለቃል ስቆም ከጋምቤላ የመጡ የጋምቤላ ክርስቲያን ወንድሞች ቤቱን መጥተው ሞሉት። ከዚያ እንጸልይ ያልኳቸውና አንገታችን ዝቅ አድርገን እንጸልይ ብዬ ቆሜ መቁጠር ጀመር። ስቆጥር sharp 30 ሞላ፣ 30 ሞላ እና በቃ ጌታ ሆይ ጠርተኸኛል ብዬ ደስ ብሎኝ ጌታ የሰጠኝን መልእክት አካፍያቸው አገልግዬ ወረድኩ። አሁንም ቀጣይ ቦታው ምድረ በዳ ነው፣ ያስፈራል እና ያኛውም የተወለድኩባት ቤተ ክርስቲያን መልቀቅ ፍቅሩ አለ። እሱን መልቀቅ ደግሞ እሱም ከባድ ነው።
በጣም።
እና የምትወጂዋቸው ወንድሞች እህቶች፣ ያስተማሩሽ፣ ያጠመቁሽ አገልጋዮችሽ፣ ወንድሞችሽ፣ መሪዎችሽ ናቸው እና እነሱን እንደው ትቶ ለቆ ወደዚህ መምጣት ከባድ ነው፣ በጣም ያሳምማል።
ቤተሰብ ማለት
እና አንድ ቀን አንድ ጸሎት ጸለይኩ። እንደገና አንድ የወንጌል በገጠር ስምንት ሰባት የሚያክሉ ሰዎች ያገለግላቸው ነበርና ጌታን እንደገና ሁለተኛ ምልክት አሳየኝ ጌታ ሆይ ያልኩት ከሰማሁት ካየሁት ህልም ከሰማሁት ውጭ 22 ሰዎች ከሆኑ በቃ ጌታ ሆይ ለዚህ ቤተክርስቲያን ጠርተኛል፣ ከዚህ በኋላ እንቀጥላለን አልኩ። ከየት እንደመጡ አይታወቁም። ሰባትና ስምንት ነው ሰዎች በተለመደው መሰረት የምንጸልያቸው 22 ሰዎች ሞሉልኝ። በቃ ጨርሻለሁ አልኩ። አሁንም ከሳምንት በኋላ አጠቃላይ ይሄ ፓስተር አልኩ፣ ፓስተር ፍቅሬ ኃይለማርያም፣ ይሄ ፓስተር አጠቃላይ እጅ ውስጥ ያለኝን ሁሉ የቢሮ ቁልፎች አሁን ከሰጠኝ በቃ ከዚህ በኋላ ጌታ ሆይ ምንም አላወራም፣ እጅ church ነው ቀጥሎ ቀጠል ሰጠኝ።
How close you are
ወዲያውኑ ሰብሰብ አድርጎ ሰጠኝ። በዚህ ውስጥ ላይ ለተመልካቾቻችን ማስተላለፍ የምፈልገው መልእክት በፍጹም በተጣራ የእግዚአብሔር ፈቃድ ሰዎች መነሳትና መቀመጥ አለባቸው። Especially አገልጋዮች፣ ጌታ የጠራቸው አገልጋዮች። ምክንያቱም በደሙ በዋጃት የእሱ በሆነች ቤተ ክርስቲያን ውስጥ ላይ ልናገለግል እስከ ጠራን ድረስ የቤቱ ባለቤት እግዚአብሔር ነው። ስለዚህ በየትኛውም ዓለም ውስጥ ላይ ነጮች የሚያገለግሉ ጥቁሮች፣ ነጮች ይሁኑ ጥቁሮች፣ የትኛውም አገልግሎት የጌታ አገልግሎት ውስጥ ላይ ገብቶ የሚንቀሳቀሱ ወንድሞች የአገልግሎቱ ባለቤት እግዚአብሔርና እግዚአብሔር ነው፣ እኛ አይደለንም። ይህንን ለነፍሳቸው ሊያረጋግጡ ይገባል። የእግዚአብሔር ፈቃድ በሌለበት ቦታ ላይ ፍሬ ማፍራት፣ ደስ ብሎን መኖር አንችልም። የእግዚአብሔር ፈቃድ ባለበት ቦታ ላይ የተለያዩ ጦርነቶችና ፍትጊያዎች፣ መላላጦች፣ ትግሎች ይኖራሉ። በመጨረሻ ግን አሸናፊው ግን እኛና እኛ ነው፣ በፈቃዱ ውስጥ ላይ የፈሰስን ሰዎች ማለት ነው። ስለዚህ እንደው ዝም ብሎ ውስጤ ተሰምቶኛል የሚል አይነት ይሄ የተለመደ አይነት የጴንጤዎች የተለመደ ንግግር ሳይሆን መሆን ያለበት no፣ ትክክለኛ የእግዚአብሔር ፈቃድ ምንድን ነው የሚለውን ነገር አጣጥሞ አኝኮ በደንብ meditate አድርጎ ማወቅ ያስፈልጋል። ይህን ካወቅን በኋላ ሙሉ የእግዚአብሔር መንግስት ስልጣን ከኛ ጋር አብሮ ነው move የሚያደርገው፣ የሚንቀሳቀሰው። ስለዚህ በዚህ ውስጥ ላይ ይሄንና በዚሁ አጋጣሚ ይሄንን ለተመልካቾቻችን ማስተላለፍ ፈልጋለሁ። ይህ በጣም ሊሰመርበት የሚገባ ጉዳይ ነው። ብዙ አገልጋዮች fail የሚያደርጉበት፣ ጥሪያቸውን የሚጥሉበት፣ ጸጋቸውን የሚጥሉበት ዋናው ነጥብ ይሄ ስለሆነ ማለት ነው። እና እኔን እግዚአብሔር ብዙ ረድቶኛል። በቃ በልጅነቴ ዘመን እንዶ ጌታ አንቅቶኛል እንዲህ አይነት ነገሮች ለማድረግ። እና በእንዲህ አይነት በተጣራ ፍጹም በሆነ በእግዚአብሔር ፈቃድ ውስጥ ነው ከመሰረተ ክርስቶስ ቤተ ክርስቲያን ወደ አማኑኤል ፕሬስቢቴሪያን ቤተ ክርስቲያን የሄድኩት። የሚገርመው ነገር አገልግሎት ከጀመርኩ ከ4 ወር በኋላ አንድ ነገር happen አደረገ። ኮሪያ እንዳልኩሽ ኮሪያ ሆስፒታል ግቢ ውስጥ ላይ ነው የተጀመረው። ሆስፒታሉ ያኔ አልተሰራም ገና።
ቦታውን ወስዶ።
ገና ቦታው ተወስዶ አጥር ታጥሮ ተከቧል። ምን happen አደረገ? በወቅቱ የነበሩ የኮሪያ ሚሽነሪዎች ከኛ ጋር አብሮ መስማማት አቃታቸውና ግቢውን ለቃችሁ ውጡ አሉ። በዚህ መቀጠል አትችሉም ተባለ። እዛ ቦታ የጀመርኩት ነገር እንዲቆም ግዴታ ሆነ። በሽማግሌዎች ጉባኤ ቃለ ጉባኤ ተደረገ። በቃ ይቁም ተባለ። አንተ ቀጣይ ወደ ታች ወርደህ ወደ ካራቆሬ ወርደህ ነው የምታገለግለው። ካራቆሬ ዋና እናት ቤተ ክርስቲያኒቷ እዛ ታገለግላለህ። በቃ እዚያ ይቁም ተባለ። እኔ ደግሞ ሸክም አለኝ ለዛ አካባቢ። በዛ ወቅት መጸለይ ጀመርኩ፣ መጸለይ ጀመርኩ። አንድ ሌሊት ተነስቼ በጌታ ፊት ጸለይኩ። ኮተቤ ነበር የምኖረው ያኔ፣ 02 አካባቢ ኮተቤ።
ደሞዝ ክፍያ አለ። መሰረተ ክርስቶስ መጀመሪያም ስላልተቀበለችው ሙሉ ጊዜ መውጣትህን ነው ያልከፈለች እንጂ መሰረተ ክርስቶስ ገንዘብ የምትከፍል ቤተክርስቲያን ነች ለአገልጋዮች እስከማውቀው። አንተ ነህ ስላልታዘዝክ ነው፣ still ታገለግል ነበር። ኮሪያም እንዲሁ በነፃው እንዲሁ ነው የምታገለግለው ወይስ እንዴት ነው?
ጥሩ ጥያቄ ነው። ያኔ አማኑኤል ፕሬስቢቴሪያን ቤተ ክርስቲያን ፍጹም የጌታ ፈቃድ መሆኑን ወስኜ ለቤተ ክርስቲያኒቷ ራሴን ስሰጥ 400 ብር ለቀለብ መስፈር ጀመረች ቤተ ክርስቲያኒቷ። ከዚያ እዚያው ደግሞ ግቢ ውስጥ ላይ ቢሮና ቤት ሰጡኝ። በዚያ ሁኔታ አገልግሎቱ ቀጠለ። ለእኔ የተሻለ ነገር ነው የሆነልኝ። አንደኛ መኖሪያ ያገኘሁ፣ የመኖሪያ ጥያቄ ነበረብኝ። ሁለተኛ ለቀለብ 400 ብር አገኘሁ። ስለዚህ ራሴን እንደገና አረጋግቼ ራሴን እንዳዘጋጅ፣ ጥሪዬን የተጠራሁበትን ጥሪ እንደገና ተግባራዊ እንዳደርግ ቤተ ክርስቲያኒቷ ረድታኛለች። በዚሁ አጋጣሚ የአማኑኤል ፕሬስቢቴሪያን ቤተ ክርስቲያንን መሪዎቿን፣ ቤተ ክርስቲያኒቷን ማመስገን በጣም ፈልጋለሁ። አመሰግናለሁ።
አለች አሁን ኢትዮጵያ ውስጥ ቤተክርስቲያን?
አለች። ኢትዮጵያ ውስጥ ከ130 በላይ አጥቢያ ቸርቾች አላቸው። በጋምቤላ፣ በአማራ ክልል፣ በደቡብ ክልል፣ በአዲስ አበባ ውስጥ ላይ አላቸው።
እንዴት ነው እምነታቸው? በመንፈስ ቅዱስ ሙላት፣ የእግዚአብሔር መንፈስ ቅዱስ ኃይል መገለጥ አገልግሎት ያምናሉ?
አዎ፣ ጥሩ ጥያቄ ነው። በጣም ጥሩ ጥያቄ ነው። ቅድም ካነሳሁልሽ ሀሳብ ጋር አያይዤ ልመልስልሽ። ቤተ ክርስቲያኒቷ ይቁም በቃ ተባለ፣ ገርጂ የተጀመረው። ኋላ ኮተቤ 02፣ ቅድም እንዳልኩሽ 02 ቀበሌ ኮተቤ 02 ውስጥ እኖር ነበር። አንድ ሌሊት በጌታ ፊት ተነስቼ ጸለይኩና ተኛሁ። ምክንያቱም እኔም እዛ ቦታ መጀመር ሸክም ነበረኝ። ሌሊት ላይ አንድ ራእይ አየሁ። World Vision head office ኡ ዝቅ ብሎ ከአንበሳ ጋራዥ ማለት ነው፣ ወደ ታች ዝቅ ብሎ ወደ መብራት ኃይል ገርጂ በሚወስደው መንገድ Vision Academy የሚባል ትምህርት ቤት አለ።
እዛ አካባቢ ላይ የሆነ እጅ በደመና ላይ እንደዚህ ተዘርግቶ አየሁ፣ ራእይ በህልሜ ማለት ነው። ከዚያ ጧት ተነስቼ ከኮተቤ ወደ መገናኛ በታክሲ ወረድኩኝና ከዛ ከመገናኛ በገርጂ walk እያደረኩ ሄድኩኝ። በህልሜ ያየሁት ቦታ ደረስኩ። እንግዲህ እኔ ቤተክርስቲያን አስተዳዳሪ ዋና ሰው አይደለሁም፣ የሙሉ ጊዜ አገልጋይ ነኝ። ማለት ቤት ውል መዋዋል፣ ቤት መከራየት፣ ቸርቿን እንደገና ትቀጥል አትቀጥል የሚል ውሳኔ መስጠት አልችልም። ግን ዝም ብዬ ግን በድፍረት ደላሎቹን ጠየቅኳቸው። እዚህ አካባቢ ለ church የሚሆን የሚከራይ ቦታ አለ ወይ ብዬ በህልሜ ባየሁት ቦታ ላይ። ከዛ ልክ ህልሙ ያየሁበት ቦታ ላይ ቦታ ወስዶ ይሄ ቤት ይከራያል ብሎ ሰጡኝ። ስንት ስላቸው 750 ብር አሉ። ወዲያው ለፓስተር ፍቅሬ ኃይለማርያም ደወልኩለት። ቤት አግኝቻለሁ አልኩት። ተዘግቷል በቃለ ጉባኤ።
750 ብር።
750 ብር ቤት አግኝቻለሁ።
በስንት ዓመተ ምህረት ማለት?
በ1993 ዓመተ ምህረት። እና ቤት አግኝቻለሁ አልኩት። ቤት አግኝቻለሁኝ አልኩት። ተዘግቷል በቃለ ጉባኤ ተወስኗል። Already በቃለ ጉባኤ ተወስኖ እኔ ካራቆሬ ወርጄ እናት ቤተክርስቲያኒቷ ላይ እዛ እንዳገለግል ነው የተወሰነው። አይ አገኘህ አለኝ። ያው ሀሳብ ተቀየረ። እስቲ ልየው አለኝ። መጣ፣ አየ። የሽማግሌ ሰብሳቢውን ጠራው ጠራው፣ መጡ፣ አዩትና ወዲያው ተወሰነ። የ6 ወር ኪራይ ተከፈለ፣ ውል ተደረገ፣ የ5 ዓመት period። ከዛ በአጋጣሚ ደግሞ ያገኘሁት ቦታ ምን ነበር የነበረው? የትምህርት ቤት የነበረ አዳራሽ የነበረው ነበር። አዳራሹ ላይ ጀመር፣ ቢሮዎች አሉ ጀመር። እኔ ቤቴ እዛ አደረኩኝ፣ ስራው እዛ ተጀመረ። በዛ ይሄ አንዱ ነው።
ምን ያህል ዘመን
ሁለተኛው በዛች ቤተክርስቲያን አንዱ የነበረው ነገር ቅድም በመንፈስ ቅዱስ ታምናለሽ አታም የደቡብ ኮሪያ ሰው የሆነ ፓስተር ነበር። ከአበሻው ፓስተር ሌላ senior ፓስተር ነበር። እነሱ እንግዲህ የደቡብ ኮሪያ Presbyterian ሰዎች ብዙ በመንፈስ ቅዱስ አያምኑም ማለት።
ሰርቶ ጨርሷል።
እኔ በልሳን ስጸልይ፣ አዎ፣ በልሳን ስጸልይ ኮሪያዊ ከኔ ጋር ይጋጭ ነበር። በቃ አትጸልይ፣ በልሳን እንዳትጸልይ፣ እንደዚህ እንዳታደርግ፣ እንደዚህ እንዳታደርግ፣ ሰው ላይ እጅ እንዳትጭን፣ ዝም ብለህ የተባልከውን ነገር አድርግ የሚል ነገር ነው ያላቸው። አንዱ ነው የነበረው። ሌላው የመባ መዝሙር የሚባል ነገር አለው። Diatonic የሆነ በውጭ ዜማ፣ በፈረንጆቹ ዜማ ከኛ ዜማ ጋር በማይሄድ፣ አበሻ ሊያዜሙ የማይችል አይነት የዜማ ቅላጼ ነበራቸው።
ምን ሲደረግ? በመባ ሲዞር?
መባ ከመዞሩ በፊት።
በፊት።
ሁለተኛ ሌሎችም ሌሎችም ብቻ በርካታ ስርዓቶች አሉ። ብዙ ያለመድኳቸው ናቸው እነዛ። እሱ well ጥሩ ይሁን ግን
Deliverance ምናምን የለም።
በቃ deliverance ማካሄድ አይቻልም። የመንፈስ ቅዱስ ማንኛውንም የጸጋ ስጦታዎች እንቅስቃሴ እንዳይደረግ ይታገዳል በዛ ወቅት ላይ። አሁን እንደዛ አይደለችም ቸርቿ። በዛ ወቅት ላይ ግን እንደሱ ነበረ። አንድ ቀን ከመድረክ ስወርድ ተጣላኝ ኮሪያዊው። አንተ ዱርዬ ነህ አለኝ። አንደኛ የተባልከውን ነገር እምቢ ብለህ በልሳን ትጸልያለህ፣ ሰው ላይ እጅ ትጭናለህ፣ መልእክት ታመጣለህ አለ። ሁለተኛ ጽሁፍ ያለው ሹራብ ለብሰህ ነው የቆምኩ አለኝ። እንዲህ አይነት ነገር የለም፣ ዱርዬ ነህ። እኔ ዱርዬ አልኩት። አዎ ዱርዬ ነህ፣ አንተ ዱርዬ ነህ አለኝ። እዛ በቃ ወጣትነትም አለ፣ እድሜም አለ፣ በጌታ ቤት የነበርንበት ሁኔታ ብቻ ጥሩ ስሜት አልተሰማኝም። ብዙ እንትን አላደረኩም። ይሄ አንዱ አስቸጋሪ ነገር ነበር።
ምንም መልስ አልሰጠኸው?
አዎ።
አልሰጠኸውም?
አልሰጠሁትም። እነሱ ጋር እንደዚህ ነገር የለም። ይከብዳል ትንሽ።
እንዴት?
ማለት አሁን የኮሪያ ፓስተር እንደ ሰራዊት እንደ አለቃ ነው፣ እንደ ጀነራል ነው። በቃ
Respect ኡ አለ።
አዎ፣ በጣም ከባድ ነው።
መልስ አይሰጥም።
አይሰጥም። ክልክል ነው። ከእነሱ ጋር እንትን ማለት አይቻልም። በቃ የእነሱ እንትን ነው። እና ከዛ ከጥቂት ወራቶች በኋላ አንድ ነገር እንደገና ተጨማሪ happen አደረገ። ኮንፈረንስ ለማገልገል ኮንፈረንስ ተዘጋጅቶ ለማገልገል ቆምኩ። አንድ መልእክት አመጣሁ። መልእክቱ ምንድን ነው? በኢትዮጵያ ላይ በሚቀጥሉት ዘመናቶች ከባድ የጨለማ ዘመን ይሆናል። ይሄ መልእክት የመጣው በ1993 ዓመተ ምህረት ታላቅ ጨለማ ይሆናል። ስለዚህ ሕዝቤ ተሸሸግ፣ በፊቴ ሁን፣ ፊቴን ፈልግ፣ የማትቋቋመው ከባድ ጨለማ በፊትህ አለ የሚል መልእክት አስተላለፍኩ። መልእክቱን ልጨርሰው ስል ሮጦ መጡብኝ መሪዎቹ፣ የቸርቿ መሪዎችና ውረድ አሉኝ። እግዚአብሔር ይገስጽህ፣ ወደፊት እኛ ጨለማ የለም፣ በኮሚኒስት ዘመን ዋጋ የከፈልንበት ይበቃል። አሁን የእረፍት ሰዓት ነው። ስንት መከራ አይተን ነው በኮሚኒስት ዘመን የኖርነው። አንተ እንደገና ጨለማ ትጠራብናለህ አሉ። ክብር ነው የሚጠብቀን፣ ጨለማ አይደለም አሉት ህዝቡን።
ከመድረክ አስወረዱ።
ከመድረክ አስወረዱ ገፍትረው። ከዛ ወረድኩኝ እኔ፣ ህዝቡ አጨበጨበ አለ። ምክንያቱም የኔ ጥሩ አይደለም።
ጨብጨባው እነሱን አውራጆቹን በመደገፍ ነው አንተን
አሁን ነው አውራጆቹን ነው እንጂ ከመሪው የቸርቾቹ ዋና ሰዎች ናቸው።
ደግሞ አልተቀበለም።
ህዝቡ ደግሞ ጨለማ የሚለው ነገር ብዙ ደስ አላለውም። አዎ ደስ አላለውም። ደስ አይልም አይደለ?
መልእክት በልብ ደስታ ነው ማለት።
ብቻ ክብር ነው የሚጠብቀው አለ አሉና በቃ ተጨበጨበ። እኔ ወረድኩኝ። ኋላ
ሞራል ያልተነካም ነው።
አዎ በጣም በጣም ከባድ ነበረ። በጣም ጥሩ ቀን ጥሩ ምሽት አልነበረም። እያለቀስኩ ነው ቤት የገባሁት። ምን ነው ጌታ ዛሬ ብትሰበስበኝ እንዲህ ከምዋረድ እያልኩ እያለቀስኩ ነው የገባሁት ቤቴ። ኋላ ላይ
ጌታ ሲስቅ ታየኝ። ገና 9 አጥቢያ ገና የሚቀጥል እያለ።
ኋላ ላይ ግን ምን ሆነ መሰለሽና ሮብ ዕለት አጠቃላይ የአገልጋዮች የጠቅላላ ቤተ እምነት የሙሉ ጊዜ አገልጋዮች ስብሰባ ነበርና አሁን አሉ መሪዎቹና አሁን በእውነት ከጥንቆላ አይተናነስም እንዴ ብርሃኑ ያመጣው አሁን መልእክት እኮ ልክ አይደለም ተባለ። ያኔ በጣም አልቻልኩኝም፣ emotional ሆንኩ። እኔም ተናገርኳቸው። በቃ እዚህ ጋር መቆም አለበት ከዚች ቤተ ክርስቲያን ጋር ያለኝን ወሰንኩ።
ብለህ ራስ ወሰንክ።
ገርጂ ሙሉ ወንጌል ቤተ ክርስቲያን ገነት ዮሐንስ የምትባል፣ ወንጌላዊት ገነት ዮሐንስ የምትባል እህት አለች። አሁን የራሷን ministry ጀምራለች ይመስለኛል። እና ከዛች እህት ጋር አንድ ወገኖች ቤት ተገናኘንና ጸሎት ተጀመረ። በዛ ህመምና ጭንቀት ውስጥ ሆኜ already ምን ብያቸዋለሁ? በቃ ከእናንተ ጋር ያለኝ ግንኙነት እዚህ ጋር አቆማለሁ፣ ቁልፋችሁን እሰጣችኋለሁ፣ ቢቀርብኛል። የዚያን ቀን ለታ በአገልጋይ መሆን አይደለም በጌታ መሆን ጠልቼዋለሁ። በጣም በጣም ጥሩ አልነበረም። እና መጸለይ ስንጀምር ዘፍጥረት መጽሐፍ ምዕራፍ 16 ላይ እቺ ወንጌላዊት እህት መንፈሷ ላይ ጌታ አመጣው እና ምንድን ነበር የነበረው? አጋር ወደ እመቤትሽ ተመለሺ ከእሷ ስር ተገዢ የሚል ቃል መጣ እና ስለዚህ በፍጥነት መመለስ አለብህ፣ ይሄ ጊዜ የመውጣት ጊዜ አይደለም፣ በዚያ ሆነ መገዛት አለብህ የሚል መልእክት መጣ። ከጌታ ድምፅ ወዴት እሄዳለሁ? ባለቤቱ የአገልግሎቱም የእኔም ሕይወት ባለቤት እሱ አይደል? ከዛ ተመልሼ ወደዛ ሄድኩ።
Okay፣ ተቀበሉ።
አይ እነሱማ እነሱ እኮ ችግር የለባቸውም፣ ተቀበሉኝ። በቃ ቀረ እንትኑ ታውኩትና እኔ አገልግሎቴን ጀመርኩ። ምን ልል ነው የፈለግኩት በዚህ ውስጥ ላይ እንደው ቸርቿ ያንን ለማንሳት ፈልጌ ሳይሆን ለተመልካቾቻችንም እንዲሆን በጣም የምፈልገው ነገር ቢኖር የእግዚአብሔር ፈቃድ ባለበት የህይወት ጉዞ ውስጥ ላይ የገሃነም ኃይላቶች ወጥተው ይፋለማሉ። ለምን? የነሱን ሐሳብ የሚቃረንና ወይም ደግሞ የዚህ የጨለማውን ዓለም መንግስት የሚያፈርሰው የእግዚአብሔር ፈቃድ ተሸክሞ የሚሄድ ሰው ነው። ስለዚህ ያንን ሰው ከዚያ ፈቃድ መስመር ውስጥ ላይ ለማስወጣት ሰይጣን ከፍተኛ ትግል ነው የሚያደርገው። ከፍተኛ ትግል ነው የሚያደርገው። ይሄን አይቼዋለሁኝ፣ ይሄን አይቼዋለሁ፣ ይሄን አይቼዋለሁ እና
ስለዚህ ተመለስካት።
ግን ጽናት ይፈልጋል። ለተመልካቾቻችን ማስተላለፍ የምፈልገው መልእክት ይህንን ነው። ማለት ጽናት ይፈልጋል። አሁንም ደግሞ አሉ ጽናት ይፈልጋል። ስለ ፈቃዱ ጽናት ይፈልጋል። ምክንያት ልዩ ልዩ ጦርነቶች ይፈጠራሉ። ከጸናን ድሉ አሸናፊነቱ የኛ ነው የሚሆነው። ስኬቱ፣ መስፋፋቱ፣ ባርኮቱ የኛ ነው የሚሆነው። ያ ካልሆነ ግን አስቸጋሪ ነው የሚሆነው። ስለዚህ ወዲያውንም ምንድነው መከራ ሲያጋጥመን ተሳስቻለሁ፣ miss አድርጌያለሁ፣ ጌታን አልሰማሁትም፣ የሰማሁት ድምፅ ልክ አይደለም ወደሚለው አይነት መምታታትና መስቀለኛ መንገድ ውስጥ የመሆን ነገር የብዙዎቻችን ሕይወት ይሆናል። ስለዚህ ይሄ በጣም መስተካከል ያለበት ጉዳይ ነው። በእግዚአብሔር ፈቃድ ውስጥ መከራ አለ፣ ችግር አለ። የችግሩ ግን መስመር እየቆረጥን አሸናፊ መሆን የምንችልበት ሁኔታ ግን የኛ ነው ማለት ነው።
ለዚህ ነው አገልጋይ ፈርሶ ካልተሰራ አገልጋይ መሆን አይችልም ያልከኝ።
ልክ ነው። አገልጋይ ልክ እንደ ኢየሱስ ክርስቶስ ሞቶ ነው የሚነሳው።
እግዚአብሔር የጠራው አገልጋይ በእውነት ኢየሱስ ሞተ፣ ተቀበረ አይደል? አይደል? በሶስተኛው ቀን ተነሳ፣ አሁን በአብ ቀኝ አለ። ስለዚህ አገልጋይ እንደገና በህይወቱ ሞቶ ነው የሚነሳው። ምን ማለት ነው? ይሄ ማለት የክብር አክሊል የሾህ አክሊልን አይቀድምም። ኢየሱስ የሾህ አክሊል ከደፋ በኋላ ነው ቀጥሎ በትንሣኤ ኃይል ሲነሳና ሲነሳ የክብር አክሊል ደፋ። ስለዚህ በጥሪ ጎዳና ውስጥ መስቀሎቹ፣ መከራዎቹ የተለያዩ ሊሆኑ ይችላሉ እንጂ በወንጌል ጥሪ እንቅስቃሴ ውስጥ ላይ የመጀመሪያው ነገር የሚሆነው አስጨናቂ ከባድ መከራ ነው የሚሆነው። ስለዚህ ይህንን ሁሉም ሰው ሊያምነው ሊቀበለው ይገባል።
አመሰግናለሁ። እንደዚህ ግን እግዚአብሔር በጣም በቅርብ እንደ close friend ነው እኮ። Good Morning Holy Spirit የሚለው የቤኒን መጽሐፍ እያሰብኩ ነው የምጠይቀን። ይህን ያህል close ነህ ከእግዚአብሔር ጋር፣ በጣም ደስ የሚል ነው ከመንፈስ ቅዱስ ጋር ያለህን ነገርና እንደው ምድራችን አሁን የገባንበትን ምጥ በታሪካችን ገብተን አናውቀው እና እንደው ይሄ ጨለማ ይሄ ነገር ይመጣል ብሎሃል ጌታ፣ ነግሮ ነበር፣ ጸልየሃል። የሚቀጥለውስ እንደው ምንድን ነው ብሎሃል ጌታ? እስቲ እንደው ብዙ ሰው አሁን ባለንበት የተጨነቅንበት ምልህ እያለፍንበት ያለው ነገር ከባድ ስለሆነ እስቲ ከእግዚአብሔር የተነገረ ነገር አለ ወይ?
ያ እንግዲህ ይሄ አሁን በኢትዮጵያ ውስጥ መፈናቀሉ፣ መሞቱ፣ ከባድ የሆነ መፍረስ፣ እጅግ አሳዛኝ ነገር እግዚአብሔር ከ20 ዓመት በፊት ቅድም እንዳነሳሁልሽም ቅድም እንዳልኩሽም ከ20 ዓመት በፊት እግዚአብሔር በኢትዮጵያ ላይ ድቅድቅ ጨለማ እንዳለ በተለያዩ ባሪያዎቹና ነቢያቶቹ ይናገር ነበር። አልሰማነውም፣ ግን አላዳመጥነውም። ለድምፁ ምላሽ አልሰጠንም፣ ጊዜ ሰጥተን አልጸለይንም፣ አልተዘጋጀንም እንጂ እግዚአብሔር ሲናገር ነበር። በእኔ ተደጋጋሚ ጊዜ ይህን ቅድም አንስቼልሻለሁ። በመድረኩ ላይ ተገፍቼ የወረድኩበት አንዱ ነጥብ ይሄ ነው።
ይሄ ነበር።
ለምድሪቱ ባስተላለፍኩት መልእክት ነው።
ያ ያን ያየው አሁን የሆነው ጨለማ ነው።
እሱ
ብዙ ጨለማዎች አሉ በታሪካችን ብዬ
ይሄ ጨለማ ነው። ይሄ ጨለማ ምክንያቱም ኢትዮጵያ ከዚህ የሚበልጥ ነገር ያጋጥማታል ብዬ አላስብም። ግን ነግርሻለሁ፣ ከዚህ ጨለማ በኋላ እግዚአብሔር በኢትዮጵያ ውስጥ ላይ አበሻውን፣ ነጩን፣ በተለያየ ዓለም ውስጥ ላይ ያሉ ሰዎችን የሚሰበስብ ነገር ይፈነዳል ብዬ አስባለሁ። በኢትዮጵያ ውስጥ ይሄ ነው የሚሆነው።
Revival ነው የሚመጣው። Revival ኡ ነው።
በሁሉ አቅጣጫ፣ በ revival፣ በቴክኖሎጂ፣ በሁሉ አቅጣጫ፣ በሁሉ አቅጣጫ ላይ እግዚአብሔር አምላክ ኢትዮጵያን ይጎበኛታል። ከሁሉ በላይ በመካከላችን የገባው በዘር፣ በብሔርና በቋንቋ ያለውን መገዳደልና መጨራረስ እግዚአብሔር ለአንዴና ለመጨረሻ ጊዜ ይመቷል።
አሜን።
አሜን። ይሄ ሲመታ ኢትዮጵያውያን በአንድ ሀሳብ እንደ አንድ ሕዝብ ይቆማሉ። በዚህ ውስጥ ላይ ይሄ ነው የሚሆነው ነገር እና ስለዚህ እግዚአብሔር ያሰበው ነገር አለ። ከዚህ ጨለማ በኋላ የሚመጣ በረከት አለ ብዬ አስባለሁ። ብዙ መጨነቅ የለብንም ለበረከቱ ብዙ ምክንያቱም ምንድን ነው፣ እግዚአብሔር ሲነሳ የረጅም ምዕተ ዓመት የህይወት ጉዞ በአንድ ሌሊት ሊመልሰው ይችላል። ኢትዮጵያ በከርሰ መቃብሯ ላይ በጣም ልዩ ልዩ ማዕድናቶች አሏት። ወርቆች፣ አልማዞች፣ ልዩ ልዩ የከበሩ እንቆች፣ ነዳጅ አለ እና የሚፈነዳ ነገር ይኖራል። የሚፈነዳ ነገር ይኖራል እና ያ ህዝቡን ያረጋጋዋል። ስለዚህ ከመኖሪያ ቤት ጥያቄ፣ ከምግብ ጥያቄ እግዚአብሔር ኢትዮጵያን በፍጹም ነፃ ያወጣታል። የጦርነቱ፣ የፖለቲካው፣ የኢኮኖሚው ቀውስ እግዚአብሔር አምላክ በፍጹም ይመታዋል ብዬ ነው ማምነው በእርግጠኝነት ደግሞ።
እግዚአብሔር ከተናገረ ይሆናል።
አሜን።
ራሱ ለፍጻሜሽ ተስፋ አለ እንደሚለው ቃሉ ትልቅ ለብዙዎቻችን ይሄ እግዚአብሔር የሚያበረታታን ነው። አንዳንዴ በእርግጥ እግዚአብሔር የተናገረንን clearly መረዳት የሚያቅተንም አለ። አንዳንዴ ደግሞ ተናግሮም ስንጸልይ መጀመሪያ እርስ በርስም ይቅር ሳንባባል አብረን ስለምንበረከክም ጸሎታችንም ምንም የማይሄድበትም ያለ ይመስለኛል። እንደው እስቲ በዚህ ላይ እንዴት ነው እንደኛ ሀገር የሚጸለይበት የለም። ፈረንጆቹ እንግዲህ የደቂቃ ጸሎት በሚቀጥለው ምስክርነት ይመጣል። What do you think the reason is? ምንድን ነው እንዲህ የሆነው? እስቲ እንደው አሁን ካለችው ቤተ ክርስቲያን አካሄድ ጋር እያየ የክርስቲያኑ ሕይወት ዓለማዊነት ራሱ ቤተ ክርስቲያን ውስጥ የገባ ነው የማየውና
ቋንቋ፣ ቀለም፣ ዘር የሚለው ነገር ቤተ ክርስቲያን ውስጥ ገብቷል። የቀድሞ የዚህ የፖለቲካው ብልሹ የሆነ ስርዓት ሰውን በቋንቋና በዘር እየተከፋፈለ ይሄ ሲነዳበት የነበረ ስርዓት፣ ያ ስርዓት ቀጥታ ቤተ ክርስቲያን ውስጥ ገብቷል። ስለዚህ ምንድን ነው የሆነው ነገር? የቤተ ክርስቲያን ሕዝብ ይዘምራል አብሮ፣ ይጸልያል አብሮ እንጂ በሐሳብ፣ በልብ፣ በነፍሱ በአንድ የቆመ የተሳሰረ ሕዝብ አይደለም። ስለዚህ እንዲህ አይነት ስብሰባ በስታዲዮም በተለያየ አዳራሾቻችን ላይ ብናደርጋቸው ከጣራ አይዘሉም፣ ከጣራ አይዘሉም። ምክንያቱም መጽሐፍ ቅዱስ ምንድን ነው የሚለው? በምድር ያሰራችሁት በሰማይ የታሰረ ይሆናል ነው የሚለው ማቴዎስ ላይ። ይሄ ማለት አጋንንትን ስለ መፍታት ስለ ማሰር አይደለም የሚናገረው። በእኔና በወንድሜ መካከል፣ በአንቺና በእህትሽ መካከል፣ በእኔና በአንቺ መካከል ስለሚኖረው ግንኙነት ነው የሚናገረው። ይቅር መባባል መተው ማለት የአፍ አይደለም፣ የልብ ነው የሚሆነው። ስለዚህ ይሄ አንዱ የቤተ ክርስቲያንን ጸሎት አሽመድምዶታል፣ ሽባ አድርጎታል። ትልልቆቹ መሪዎች፣ ትንንሾቹ መሪዎች፣ ሁላችንም ማለት የተስማማ፣ በጌታ ፍቅር የተዋሃደ፣ የጌታን ፍቅር ብቻ ትኩረት ያደረገ፣ በጌታ ፍቅር ላይ የተመሰረተና የተገነባ የግንኙነት ስርዓት መፍጠር ነው ያለብን። ይሄ መከፋፈሉ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የጳውሎስ ነኝ፣ እኔ የክርስቶስ ነኝ የሚለው አይነት ነገር ቀርቶ ኢየሱስ ብቻ የሚከብርበትን የፍቅር ስርዓት ገንብተን መጸለይ ብንጀምር እግዚአብሔር አምላክ ጸሎቶቻችንን ይመልሳል ብዬ አምናለሁ።